ይኸውልህ፣ መጀመሪያ ራስን ጋዜጠኛ ብለህ የሾምከው አንተ ማነህ? ምንድን ነው? ምንድን እየሰራክ ያለኸው? ማነው አንተን ጋዜጠኛ ብሎ እንደዚህ በቃ እንዲህ ህዝቡ ላይ የፈለግከውን እያነሳክ ማንም ላይ በቃ ለፈለግከው ተሟጋች የፈለግከውን ነቃፊ ያደረገ ማን ነው አንተን?
ቀድመሽ እንተዋወቅ። ማን ልበል?
ማንነቴ ምን ያደርግልሃል? ይኸውና ይኸው ሰሞኑን ንብረት ገላውን አላስቀምጥ ብለህ የሴትዮዋ ዘመድ ይሁን የማን በሴትዮዋን ወቃት ምን አይታወቅም።
እኮ ማን ልበል? እንተዋወቅና ይኸውልሽ የመጣሽበትን የደወልሽበትን ጉዳይ ታሳውቅኛለሽ። ቀድመሽ ማን ልበል? እንተዋወቅ።
ምንም እኔን ማወቅ የለም። እኔን ማወቅ አይጠበቅብህም። እኔ ካወቅኩ ይበቃኛል። ማን ነው አንተን ለእኛ ጋዜጠኛ ነህ የመብት ተሟጋች፣ የአንድ ግለሰብ መብት ተሟጋች አድርጎ አንዱን ነቃፊ አንዱን ወቃሽ ያደረገ ማን ስለሆንክ ነው?
ማን የተወቀሰው? ማን የተደገፈው?
ንብረት ገላው ምን ያርግክ? አንተ ነበርክ እሱ አስወልዶ ሲክድ
ነበር። ሰሞኑን እሱ ላይ እሺ፣ እኔ ብቻ አይደለሁም ሙሉ social media ትክክል ነው። ሶስት ልጅ ያስወለዳትን አንዲት ሴት በድሏታል፣ ክዷታል። ልጆቹንም በአግባቡ እንደማይንከባከብ
ማን አንተ ቆመክ ምን እዛ ጋር ነበርክ? ስትበደል ነበርክ? እሱ ሲበድላት ነበርክ?
Social media ላይ ወጣች፣ እውነታው ተጋለጠ።
ከእሱ ጋር እያንዳንዱ ነገር ሁሉ የምትሰራቸውን እያዳመጥኩ ነው። እያንዳንዱ ነገር በሙሉ አንድ ወገን ላይ ወይም ደግሞ
አንድ ወገን ላይ አይደለም። ትክክል ነሽ። ንብረት ገላውን አላገኘሁትም፣ ግን
ከአንተ ጋር የሚስማማ ወይም ደግሞ በቃ አንተ ከአንተ ማንነት ጋር የሚግባባ የሚመስልህን ካገኘክ ለሱ ደግፈክ ይሄ ትክክል ነው። ይሄ እኮ እንደዛ መሆን
ለሱ ደግፌ አይደለም፣ ንብረትን አላገኘሁትም። በሱም በኩል ማንንም ሰው አላገኘውም። ግን በተበደለችው ወይም ደግሞ ሶስት ልጆች አስወልዶ ከካዳት ሴት በኩል ሰዎች አገኝቻለሁ። እሷንም አግኝቻታለሁ። እውነታውን ጠይቄያታለሁ።
እንደ ሚዲያ ሚዛናዊ ሆነክ ሁለቱም ጋር እሱንም አናግረን ምንድን ነው ችግሩ፣ የቱ ጋር ነው ችግሩ ያለው?
እኮ ሚዛናዊ መሆነው እኮ እሷን አግኝቻታለሁ፣ እሱን አላገኘሁትም።
በጣም ደጋግመክ የሚገርመኝ በቃ እንትን የምትለው ነገር ሴት ስለሆነች ሴት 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 ለአንተ ሴት ለሴት ምን አይነት ግምት ነው ያለክ? ማለት ሴት በጣም ትንሽ ሴት ድጋፍ የምትፈልግ ሴት በቃ ከኋላዋ ሰው መቆም ያለበት ነው ብለክ ነው የምታስበው?
ተበድላለች እቺ ሴት። አዎ ተበድላለች። ከጎኗ ቆመናል። ድምፅ አሰምቻለሁ። ምንድን ነው አንቺ ይሄንን ያህል ያናደደሽ? አንቺ ሴት አይደለሽ እንዴ? አንቺ ብትበደይ ከጎንሽ ቆሜ ተበድላለች ብዬ ስለ አንቺ እኔ ድምፄን ባሰማ
ለምን ለወጡ ሰዎች ለምን ሜዳ ላይ ላሉት ድምፅ ለሌላቸው ድምጻቸው እች እኮ በራሷ ድምጿን አሰማች። ድምፅ ማሰማት ያልቻሉ ብዙ ሰዎች አሉ በየቤታቸው።
ድምጿ እንዲሰማ አስተጋብተናል። አንቺ ያናደደሽ ያቃጠለሽ ጉዳይ ምንድን ነው? ማነሽ አንቺ?
ምንም ይሄ ጋዜጠኝነት ሳይሆን ወረኝነት ነው።
ማነሽ? እሺ አንቺ
ስራ የለህም፣ በቃ ወሬ ማውራት ነው ስራክ። እና
እሺ እኔ ስራዬ ምንም ይሁን በቃ እሺ። ግን አንቺ ማነሽ?
እኔ ማንም ይሁን ማን ይሄ አይመለከትም። ግን ስራህን ብታስተካክል።
ምን የንብረት ገላው አዲሱ ባለቤቱ ነሽ? ሚስቱ ነሽ?
የሰው ስም የሰው